መድኃኔዓለም ስለ እኔ ሙተዋል። አማኑኤል ስለ እኔ ሙተዋል። ቀራንዮ አደባባይ ደምህን አፍስሰሃል። ቀራንዮ አደባባይ ደምህን አፍስሰሃል።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እኔ ስሜ በላይነሽ እባላለሁ። የክርስትና ስሜ እህተ ማርያም። ተወልጄ ያደግኩት አዝጎሪ ሱባ፣ አሁን ያለሁት በስደት ዓለም ባህሬን። በእግዚአብሔር ቸርነት በእናታችን በቅድስት ድንግል ማርያም አማላጅነት በወንቅሸቱ ቅዱስ ገብርኤል ተራዳይነት በአባታችን በአባ ዮሐንስ ተስፋ ማርያም በእንባቸው በጸሎታቸው ትጋት ማህበር በመግባት የተደረገልኝ ታምር ከብዙ ጥቂቱን እንዲህ ስል እመሰክራለሁ። እኔ በፊት ትጋት ማህበር ሳልገባ ከምንም በላይ ምግብ በጣም ያስበላኝ ነበረ። ግን በልቼም የት እንደሚገባ አላቅም። አንድ ሰዓት እንኳን ሳልቆይ በቃ አንጀቴ ምንም እንዳልበላ ነገር ሆዴ ውስጥ የሆነ ነገር ይጮህ ነበረ። አብሬ የምሰራቸው ሌላ ዜጋ አሉ። እነሱም በጣም ነበር የሚታዘቡኝ። እንደሆነ እኩል ነው የምንበላው፣ ለምንድን ነው አንቺ ሰውነትሽ እንደዚህ ወደ ታች የሚሄደው ይሉኝ ነበረ። በዛን ጊዜ በጣም እየተሳቀቅኩኝ የእግዚአብሔር ስጦታ ነው እያልኩኝ መልስላቸው ነበር። ግን አሁን ትጋት ማህበር በመግባት የሚለቀቀውን ሁሉ በማዳመጥ እግዚአብሔር የተመሰገነ ይሁን። የምበላውም ትንሽዬ ናት። አሁን ከሰው እኩል ሆኜ በእውነት አንዳንድ ቀን ቁርሴን ራሱ ሳልበላ እንደጠገበ ሰው ነው አሁን ትጋት ማህበር ከገባው ማለት ነው። አሁን ሰውነቴ ከሰው እኩል ሆኜ እገኛለሁ። እግዚአብሔርን እልል ብላችሁ አመስግኑልኝ። ሌላው ባለፈው ጊዜ ምላሴ በጣም ያመኝ ነበረ። መጀመሪያ ከላይ እንደ ብጉር ነገር ወጣ። በቃ በጣም ያመኛል፣ መናገር አልችልም። መዝሙር መዘመር ምናምን በቃ የአቃተኝ። ከዛን ሁሌ የአባታችንን ማላ ጸሎት እየከፈትኩኝ ውሃ ሃይላንድ ሞልቼ ጸበል አድርግልኝ ወንቅሸት ቅዱስ ገብርኤል እያልኩኝ ከዛ ከላይ ሲድን ደግሞ ከታች በጣም አሰቃየኝ። እንደዛ እያረኩኝ ጸበል አድርግልኝ ወንቅሸቱ ቅዱስ ገብርኤል አባቴ የበረሃው መናኝ እንባዎት እርዳኝ እያልኩኝ ባለፈውም ትጋት ማህበር ላይ በጸሎታችሁ አስቡኝ በማለት እንደ ደም ነገር አስተፍቶኝ አሁን ድኜ ተፈውሼ ለምስክርነት አበቃኝ። እግዚአብሔርን እልል ብላችሁ አመስግኑልኝ። ሌላው ደግሞ ለቤተሰቦቼ የተደረገልኝ ታምር ነው። የኔ አባትና አጎቴ 2008 ነበር የተጣሉት። በፊት ሳይጣሉ በጣም ነው የነሱ ፍቅር፣ አዝመራ ምናምን አብረው ነው ተመካክረው እኔ በዚህ ሳምንት አንተ በዚህ ሳምንት እየተባባሉ ነው እየተመካከሩ የሚሰሩት ነበረ። ግን በመሀል ምን እንደተፈጠረ አላቅም፣ ተጣሉ። እነሱን ለማስታረቅ ያልወጣ ሽማግሌ የለም፣ ያልመጣ ቄስ የለም። በእውነት በቃ የኔ አጎት አልታረቅም ብሎ እምቢ አለ። እኔም ወደዚህ ወደ ስደት ከመጣው ትጋት ማህበር ላይ ምስክርነት እያዳመጥኩ የወንቅሸቱ ቅዱስ ገብርኤል በአባቴና በአጎቴ መሀል የገባውን ዲያብሎስ አንተ ድል አድርግልኝ፣ አንተ አስታርቅልኝ አባቴ በረሃው መናኝ ያልኩኝ ማጸን ነበረ። ባለፈው መስከረም ላይ የአባታችንን የአባ ዮሐንስን ፎቶ ለቤተሰቦቼ ልኬ አሳጥባችሁ ቤት አድርጉ አልኳቸው። ከዛ እነሱም አሳጥበው ቤት አደረጉ። በእውነት እጹብ ድንቅ ነው። ባለፈው ጥር 2 ታረቁልኝ። በእውነት ለእኔ እጹብ ድንቅ ነው። የወንቅ እሸቱ ቅዱስ ገብርኤል የአባታችን የአባ ዮሐንስ እንባና ጸሎት በጣም እጹብ ድንቅ ነው። እኔ ከአእምሮ በላይ ነው፣ ለመግለጽ አልችልም። በእውነት ትጋት ማህበር በመግባቴ ያልተደረገልኝ ነገር የለም። ግን እግዚአብሔር የተመሰገነ ይሁን። እግዚአብሔር አምላክ አባታችንን ረዥም እድሜና ጤና ይስጥልን። በጸጋ ላይ ጸጋ፣ በእድሜ ላይ እድሜ ይስጥልን። አባታችንን ሺህ ዓመት ያኑርልን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እኔ ስሜ በላይነሽ አለሙ፣ መንፈሳዊ ስሜ ወለተ ኢየሱስ፣ ተወልጄ ያደግኩት ሰሜን ወሎ፣ አሁን ያለሁት በስደት ሳውዲ ሪያድ። በእግዚአብሔር ቸርነት በድንግል ማርያም አማላጅነት በጻድቃን ሰማዕታት ምልጃና ተራዳይነት በአባታችን በሊቀ አእላፍ ቆሞስ አባ ዮሐንስ ተስፋ ማርያም በእንባ በጸሎታቸው በተሰጣቸው ቃል ኪዳን የተደረገልኝን እንዲህ ስል እመሰክራለሁ። ጥር 19 የገብርኤል ዕለት ስልኬ የተበላሸብኝ ማለት ነው። ደርሶ በቃ እልም አለ። ስልክ ሲደወል ድምጽ ብቻ ነው የሚሰማኝ። Screen ኑ ጭራሽ black ሆኗል፣ ጠቁሯል። ምንም የሚታይ ነገር የለም። ድምጽ ብቻ ነው የሚሰማኝ። ከዛ በጣም ደነገጥኩኝ፣ በጣም አዘንኩኝና በጣም አለቀስኩኝ። የቅዱስ ገብርኤል ስላድኖ የእመቤታችን ስላድኖ አለ እና አወጥቼ እዛ ላይ ተደፍቼ በጣም አለቀስኩኝ ማለት ነው። ስልኩንም እዛ ላይ ቁጭ አረኩት። ቅዱስ ገብርኤል ሆይ እኔስ ደክሞኛል፣ ስልክስ የምገዛበት አሁንስ አቅም የለኝም፣ ክፈትልኝ። በዕለተ ቀንህ እንዴት ስልኬ ይቃጠላል? ቅዱስ ገብርኤል ሆይ አንተ ክፈትልኝ ስልኬን። አባዬ እንባ ጸሎትዎት ይድረስልኝ፣ በበትረ መስቀልዎት ባርኩልኝ፣ የተዘጋውን ክፈቱልኝ ብዬ በማልቀስ ትንሽ ቆይቶ ብቻ የሆነ ለአንድ ለ30 ደቂቃ ያህል በቃ በዛው ቆየና ቁጭ ብዬ ከስላድኖ አጠገብ ቁጭ ብዬ ስልኩንም እዛው ላይ ቁጭ አድርጌ በጣም ተሰምቶኝ ቅዱስ ገብርኤል ሆይ እንዴት እያልኩኝ እያለ ቦጋለ ማለት ነው። ማመን አቃተኝ። ተንበርክኬ እንደገና አመሰገንኩኝ እግዚአብሔርን እና ቅዱስ ገብርኤል በዕለተ ቀኑ ከፍቶልኛል፣ የተዘጋውን የተቃጠለውን ከፍቶልኛል ስልኬን። በእውነት ለእኔ የተደረገ ለሁላችሁ የሚደረግላችሁ ይድረስላችሁ። ለእኔ የደረሰ አምላኬ ገብርኤል አምላኬ ዮሐንስ ለሁላችሁ ይድረስላችሁ። እግዚአብሔርን እልል ብላችሁ አመስግኑልኝ።
በስመ አብ በወልድ በመንፈስ ቅዱስ አሐዱ አምላክ አሜን። እኔ ስሜ መረርቱ ዴቻ፣ የክርስትና ስሜ ሁለተ ማርያም። ተወልጄ ያደግኩት አዲስ አበባ ከታቡራዮ፣ አሁን ያለሁት በስደት ዱባይ። በእግዚአብሔር ቸርነት በእናታችን በድንግል ማርያም አማላጅነት በቅዱሳን ሰማዕታት ተራዳኝነት በበረሃው መናኝ ተስፋ ማርያም አባ ዮሐንስ ጾምባ ጸሎት የተደረገልኝን ከብዛቱ በጥቂቱ እንዲህ ስል እመሰክራለሁ። እኔ ለ2 ሳምንት የኮሮና በሽታ ይዞኝ ታምሜ ነበረ። መድኃኒት ያመጡልኛል ሰዎቼ፣ ምንም መድኃኒቱ ምንም አያደርግልኝም ማለት ነው። መድኃኒቱን ሶስት እንደውም ይብስብኛል፣ መቆም አልችልም፣ ያዞረኛል። በቃ ምግብ ሁሉ ነበረ የሚያስጠላኝ ማለት ነው። እና በ2 ሳምንት ውስጥ ስቃይና መከራን አይቼ ከትናንትና የአባታችን የፈውስ የተለቀቀው በዓርብ ዕለት የተለቀቀው ፈውስ እያዳመጥኩት እያለ እሱን እየተከታተልኩ እያለ ማለት ነው እንቅልፍ ይዞኝ ሄደ። እንቅልፍ ያዘኝና ተኛሁት። እንቅልፌ ሲይዘኝ በሕልሜ አባ መስሎ ይመጡና ማለት ነው እንግዲህ እኔ 2 ሳምንት ነበረ ማለት ነው ታምሜ መቆምም አቅቶኝ በቃ ሴትዮን ሐኪም ቤቱ ውሰጂኝ እያልኳት ነበረ ማለት ነው። አልቻልኩም፣ መድኃኒትሽ ምንም አላረገልኝም እና እኔ መቆም አቅቶኛል፣ ሐኪም ቤቱ ውሰጂኝ እያልኳት ነበረ። እና የአባታችን ፈውስ እንግዲህ ትናንትና በተለቀቀው ፈውስ ላይ እሱን እያዳመጥኩ እንቅልፍ በዛው ይዞኝ ሄደ። Earphone ጆሮ ውስጥ አድርጌ እሱን እያዳመጥኩ እያየው ማለት ነው። ከዛ እንደ እንቅልፍ መስሎ ሲይዘኝ አባታችን በረሃው መናኝ ተስፋ ማርያም አባ ዮሐንስ በሕልሜ አይቻቸው ልጅ አንቺ ሐኪምም አያድንሽም መድኃኒትም አያድንሽም፣ የአንቺ መድኃኒት መድኃኔዓለም ስለሆነ ይህን የመድኃኔዓለምን ልብሽ ላይ አድርገሽ ተኚ። ከዛ አንቺ ራስሽ ብንን ስትይ ታያለሽ እንጂ አንቺ መድኃኒቱንም አቁሚ፣ መድኃኒቱንም ሐኪም መሄድሽን ታቆሚና የምትወስጂው መድኃኒትም ታቆሚና ይህን ሲል የመድኃኔዓለም ሲል ልብሽ ላይ አድርገሽ ተኚ ይሉኛል አባታችን ማለት ነው። በረሃው መናኝ አባ ዮሐንስ ተስፋ ማርያም ማለት ነው። ከዛ ብንን ስል ከእንቅልፌ ማንም አጠገቤ የለም። Earphone ኑንም ጆሮ ላይ እንዳረኩ ስልኬም እንግዲህ ፈውሱን ከፍቼው እንደየያየሁት ነው። ከዛ ማንም አጠገቤ የለም። በስመ አብ ወወልድ ወመንፈስ ቅዱስ ብዬ አሁን እንግዲህ አባታችን ሁሌ በሕልሜ ሲመጡብኝ፣ እኔ ስታመም በሕልሜ ሲመጡብኝ እንግዲህ እግዚአብሔር ሊያድነኝ ነው እነሱን ይላክልኝ ብዬ የመድኃኔዓለም ሲል አንስቼ በቲሸርቴ ስር ልቤ ላይ አድርጌ ተመልሼ ተኛው ማለት ነው። ቀን ከቀኑ 7 ሰዓት ማለት ነው። ከዛ እንደ እንቅልፍ መስሎ አሁንም መልሶ ወሰደኝ። ብንንስል የሆድ ቁርጠት ያዘኝ ማለት ነው። እንደ ሆድ ቁርጠት አድርጎ ያዘኝ። በቃ ምንድነው ለምንድነው ሆዴን የቆረጠኝ መድኃኔዓለም ዛሬ ደግሞ የልብ ቁርጥ የሆድ ቁርጠት ነው እንደ ለቀቀብኝ ብዬ አሁን እንደ ሽንት መስሎ በቃ ሮጬ ሽንት ቤት ስቀማ ሽንት ቤት ስገባ ማለት ነው ሆዴን የሚቆርጠኝም ሆዴን የሚነፋኝንም ማለት ነው በሽንትና በቃ ሽንት ቤት በመግባቴ በሽንት ወጣልኝ ማለት ነው። ሽንት ቤት ገብቼ በቃ ውሃን ያስቀመጠኝ ማለት ነው። ተቅማጥ አድርጎ እንደ ውሃ ፈሰሰልኝ፣ እንደ ሽንት ፈሰሰልኝ። ተመስገን መድኃኔዓለም እውነትም አንተ ፈውሰኛል ብዬ በዛን ሰዓት ሽንት ቤት በገባሁበት ሰዓት እንደ ተቅማጥ አድርጎ የፈሰሰልኝ ማለት ነው። ሆድ ቁርጠትም ትሆኝ ያመመኝ በሽታ ሁሉ ቀለለኝ ማለት ነው። ይኸው እልል ብላችሁ እግዚአብሔርን አመስግኑልኝ። ለእኔ የደረሰ አምላክ ለሁላችሁም ይድረስልኝ። እህት ወንድሞቼ፣ እኔ አባታችን በሕልሜ የመድኃኔዓለም ሲል ያዥ ልብሽ ላይ አድርጊ ብሎኝ ልቤ ላይ አድርጌ ተፈውሻለሁ፣ ድኛለሁ። ይኸው ዛሬ ጤነኛ ሆኜ እየሰራው ነው። የሚያመኝ ሁሉ የሚደክመኝ ሁሉ የሚጨንቀኝ ሁሉ የለም ማለት ነው። ሽንት ቤት ገብቼ በጥቅማት ከወጣልኝ በኋላ ማለት ነው። እልል ብላችሁ እግዚአብሔርን አመስግኑልኝ። ለእኔ የደረሰ አምላክ ለሁላችሁም ይድረስልኝ።
በስመ ስላሴ በስመ አብ በወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስሜ ማስረሽ መኮንን፣ የክርስትና ስሜ ጽጌ ማርያም፣ ትውልድ ሀገሬ ሰሜን ሸዋ ሸዋሮቢት፣ አሁን ያለሁበት ስደት ዓለም ሳውዲ። በእግዚአብሔር ቸርነት በድንግል ማርያም አማላጅነት በቅዱስ ገብርኤል በቅዱስ ሚካኤል በቅዱስ ጊዮርጊስ ተራዳይነት አባታችንን ባና ጸሎት በእናታችን በቅድስት ድንግል ማርያም አማላጅነት የተደረገልኝን ከብዙ በጥቂቱ እንዲህ ስል መሰክራለሁ። እኔ ያው ሀገራችን ሸዋሮቢት ላይ ያው ባለው ረብሻ ሁላችንም እናውቃለን። ቤተሰብ ሁሉም ነገር ተነጣጥሎ እናት ከልጁ አባት ከልጁ ሁሉም ነገር ተለያይቶ ነበርና ያው ለዚያ ቀን የሚሆን እግዚአብሔር እሱ እንደዚህ ሊመልሰው ሁሉም ነገር ተራርቀው ልጆችና እናታቸው ቤተሰብ በሞላ ተለያይቶ ነበርና እግዚአብሔር ቅዱስ ገብርኤል ሁሉንም ሰላም አድርገህ ቤተሰብን አንድ ላይ ተአገናኛቸው ትጋት ላይ መሰክራለሁ ብዬ ተስዬ ነበር። እግዚአብሔር ይመስገን። አሁን ሁሉም ነገር እግዚአብሔር ይመስገን ምንም ሳይነካቸው ሁሉም በሰላም ተገናኝተውልኛል። እግዚአብሔርን እልል ብላችሁ አመስግኑልኝ። የወንቅ እሸቱ ገብርኤል አባታችንን ገዳማችን ጠብቅልን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስሜ እህተ ማርያም፣ የትውልድ ቦታዬ ደቡብ ጎንደር፣ አሁን የምኖረው ጣሊያን። በእግዚአብሔር ቸርነት በቅዱሳን ተራዳኢነት በእመቤታችን በቅድስት ድንግል ማርያም አማላጅነት በአባታችን በአባ ዮሐንስ እንባና ጸሎት የተደረገልኝን እንዲህ ስል እመሰክራለሁ። ባለፈው ሳምንት እናትና አባቴ የሆነ ቦታ አምሽተው ሲመለሱ ከምሽት ነበረ፣ መብራትም የለም ነበር አሉኝ እና መንገድ ላይ አጋጣሚ ወንበዴዎቹ ሌቦቹ አገኟቸውና አባቴን ሶስት ቦታ ደበደቡት። ሶስት ነበሩ አሉ። ሶስት ቦታ ደበደቡት ስልኩን ለመውሰድ ሲሉ ማለት ነው። ከዛ እሱ ስልኩንም አልወሰዱም፣ እሱም እዛው ላይ ወደቀ። ደግሞ ከ70 እስከ 72 ዓመት የሚሆን ሽማግሌ ነው እና እሱ ወደቀ። በጣም ብዙ ደም ፈሰሰው አሉኝ። ሐኪም ቤት አፋፍሰው ወሰዱት እና ሰውየው እሱ ራሱ እዛው መንገድ ላይ በነበረበት ሰዓት ራሱን ራሱ አያውቅም ነበረ ምናምን አሉኝ እና ሐኪም ቤት ወሰዱት። ሌላ refer ጻፉለትና ግንባሩን 3 ቦታ ላይ ያለውን ሰፉት። ከዛ በቃ ይህን መድኃኒት ሰጡትና ይህን መድኃኒት አይተን የተሰበረው ውስጥ ነገር ካለው እንደገና ኦፕሬሽን እናደርጋለን ምናምን አሉት። አይኑንም ሸፍኖት ነበረ። እንግዲህ ደሙም ይሆናል ዘውማ መቶትም ሊሆን ይችላል። ከዛ እንደዛ ብለውልኝ እኔም ራሴ በጣም ደነገጥኩና ከዛ ለአባታችን ደውሉላቸው ምናምን ስላቸው አባታችን ስልክ አይነሳ ምናምን አሉ። በቃ የወንቅ እሸት ቅዱስ ገብርኤል እምነት ነበረ፣ እሱን ቀቡት፣ ጸበልም ነበረ፣ እሱን ቀቡት ምናምን አልኳቸው። እግዚአብሔር ይመስገን ከተቀባ በኋላ በበነገው አይኑ ተከፈተ አሉኝ። መንቀሳቀስ ራሱ አይችልም ነበረ፣ ተነስቶ መንቀሳቀስ ጀመረ። አሁን እግዚአብሔር ይመስገን እንደውም ኦፕሬሽን ትሆናለህ ስሉት የነበረ ምንም ነገር ደህና ነኝ፣ ምንም ነገር የለውም ብለው ትናንትና ማታ ወደ ቤት መለሱት። ለእኔ የደረሰ ለእናንተ የሚድረስ።
በስመ አብ በወልድ በመንፈስ ቅዱስ አሐዱ አምላክ አሜን። ስሜ ሙሉ ክርስትና ስሜ ወለተ ጨርቆስ፣ ትውልድ ቦታዬ ራያ፣ አሁን ያለሁበት በስደት ሀገር ሳዑዲ አረቢያ። በእግዚአብሔር ቸርነት በእመቤታችን በቅድስት ድንግል ማርያም አማላጅነት በአባታችን በአባ ዮሐንስ እንባና ጸሎት የተደረገልኝን ከብዙ በጥቂቱ እንደስል መሰክራለሁ። እኔም መሰክረው ለእህቴና ለጓደኛዬ ነው ማለት ነው። እህቴ አሁን እንደምታዩት ሀገራችን በጣም አስቸጋሪ ነው። ደውላ በቃ ጦርነት ገብቻለሁኝ፣ ጦርነቱ ቦታ ነው እና ያለሁት አልሆነ ቦታ ላይ ነው ያለሁት፣ በጸሎትሽ አስቢ ምናምን ስትለኝ በቃ ገና አራስ ናት ማለት ነው። 2 ዓመት ያልሞላት ልጅ ነው ጥላ የሄደችውና እንግዲህ የወንቅ እሸቱ ቅዱስ ገብርኤል አይዞሽ ምንም አትሆኝም፣ በሰላም ወደ ቤትሽ ትመልሻለሽ። ሁልጊዜ በተነሳሽ በተኛሽ ቁጥር የወንቅ እሸቱ ቅዱስ ገብርኤል አንተ ድረስልኝ እያልሽ ያው መንገድ ካገኘሽ ቀስ ብለሽ ወደ ቤትሽ ተመለሽ ምናምን ስላት ጭራሽ ካልሆነ ቦታ ነው ያለነው፣ ያ መፍለክለኪያ የለም እና ስልኬ መጥሉፍ አለሽም እንዳትጨናነቂ ምናምን ብላ በቃ ተስፋ አስቆረጠችኝ ማለት ነው። አይዞሽ የወንቅ እሸቱ ቅዱስ ገብርኤል አንቺ ጋር አለ አልኋትኝ። እዛ እሷን ዘግቼ የወንቅ እሸቱ ቅዱስ ገብርኤል ሆይ እህቴን በሰላም እናትና አባቷ ጋር አገናኝልኝ እያልኩ ሁልጊዜ ነው ጸሎት የማደርገው። ያው በማህበሩም ገብቼ ወለተ ማርያም እያላችሁ በጸሎታችሁ አስቡልኝ ብዬ ነበረ። አዎ ወደ ገዳሙም ደውዬ አባታችንን አግኝቻቸው ቆየ። 2 ዓመት ያልሞላት ላይ ጥላ ነው እና ሄደ እህቴ በጸሎታችሁ አስቡልኝ አባዬዋ ብዬ ነበር። አሁን እግዚአብሔር የተመሰገነ ይሁን። ምንም ነገር ሳትሆን እህቴ በሰላም እናትና አባቷ ጋር ተገናኝታልኛለች። በጣም ነው ደስ ያለኝ በእውነት። ያው ብዙ ሰው አልቋን ጓደኞቿ ብዙ ሲያልቁ እሷ ትንሽ ፍንጣሪ ያገኘኝ እንጂ ምንም ነገር የለብኝም። አሁን እግዚአብሔር የተመሰገነ ይሁን በሰላም እናትና አባቶቼ ጋር ልጄ ጋር ተገናኝቻለሁ አለችኝ። በእውነት ለእኛ የደረሰ የወንቅ እሸቱ ቅዱስ ገብርኤል ለእናንተ የሚድረስላችሁ። ጓደኛዬ ማለት ነው እጃዛ ቤት ነበረኝ። አሁን እጃዛ ቤት እያለኝ ቤቱ ተጠቁሞ ቤቱ ተመታ ማለት ነው። አሁን ሹርጣ ገብቶን ሲይዛቸው ደውላ በቃ ሹርጣ ይዞና እና ስልክ የመጥሎብ አለሽ እንዳትጨናነቂ አለችኝ። አይዞሽ የወንቅ እሸቱ ቅዱስ ገብርኤል አለ ምንም አትሆኝም ብዬ እሷን ዘግቼ የአባዬ ፈቶና የእመቤታችን የቅድስት ድንግል ማርያም ስላድኖ ነበረኝ ማለት ነው። ቦርሳ ሩጬ በቃ ቦርሳ የገባሁና የወንቅ እሸቱ ቅዱስ ገብርኤል ሆይ የስዲቱ ማርያም የጊናው ጨርቆስ አይ ልቦናቸውን አራርተ ጥለዋቸው እንደሄዱ ዛሬ እርዳኝ። የወንቅ እሸቱ ቅዱስ ገብርኤል ሆይ ለምስክርነት አብቃኝ ናሁት ምንም ነገር አላልሁም። እንደው ለምስክርነት አብቃኝ። በአሁን ሰዓት በረራ በሌለ ሰዓት በጣም አስቸጋሪ ነውና ልቦናቸውን አራራላቸው። ወዲያውን ደውላ ኧረ ጥለውን እኮ ሄደዋን አለችኝ። በእውነት በጣም ነው እኔ እንጃ እንግዲህ ታውቃላችሁ፣ በአሁን ሰዓት ላይ እንኳን ተጠቁመው ገብተው አይደለም ስንት ነገር እንደሆነ ሳዑዲ አረቢያ ላይ መቼም ታውቃላችሁ። ከዛ ጥለውና ሄደዋን በጣም ነው ደስ ያለኝ ምናምን የወንቅ እሸቱ ቅዱስ ገብርኤል ደርሶልኛል አለችኝ ማለት ነው። እና በጣም ነው ደስ ያለኝ። እግዚአብሔር የተመሰገነ ይሁን። እልል ብላችሁ እግዚአብሔርን አመስግኑልኝ። አሁን እኔ ደግሞ ጨጓራ ያመኝ ነበረ ሁልጊዜ በቃ ጨጓራ ያቃጥለኛል፣ ኩብዝ በልቼም ያቃጥለኛል፣ ሩዝ በልቼም ያቃጥለኛል። በጣም ነው የሚያሰቃየኝ። እንኳን አሲር ምናምን ልጠጣ አይደለም እራሱ ውሃ ስጠጣም ያቃጥለኛል። ኃይለኛ ጨጓራ ነበረኝ ማለት ነው። አሁን አባዬን አግኝቻቸው ነበረ ባለፈው ወደ ገዳሙ ደውዬ አባዬን አገኘሁ አንስቼ እንግዲህ ወሬ ነው 2 ወሬ ሊሆን ነው። የፈለኩትን እበላለሁ፣ የፈለኩትን እጠጣለሁ። ጨጓራ የሚባል ነገር አሁን የለኝም። እግዚአብሔር የተመሰገነ ይሁን። እንኳን ሌላ ቀርቶ አሁን አሲር ብጠጣም ቃሪያ ብበላም ምንም ነገር አይሰማኝም ማለት ነው።
እውነት ለእኛ የደረሰ የወንቅ እሸቱ ቅዱስ ገብርኤል ለእናንተም ይድረስላችሁ። ባለፈው ደግሞ ያው እንደምታውቁት ሀገራችን ሸበካ ዝግትግት ብሎ ነበረ። 7 ወር ነው 8 ወር ሙሉ ቤተሰቦቻችንን አላገኘንም ነበረ። የሆነ ሰው ብቅ ብሎ ደውሎ አባትሽ በጣም ታሟል፣ አባትሽ ደክሞብናል አለኝ። በቃ ምንም አላልሁም። እኔም እንግዲህ የወንቅ እሸቱ ቅዱስ ገብርኤል ሆይ አባቴን ይንታየ አባቴ ሆይ በመንፈስ ቅዱስ ሄዳችሁ አባቴን ፈውሱልኝ፣ አባቴን ድምጡን አሰሙኝ እያልሁኝ ያው ጠዋትም ማታም አባዬን ጸሎት ሲያረጉ በጸሎት ሰዓት አብሬ ጸሎት እያረኩኝ አሁን አባቴ ብቅ ብሎ ደውሎ አሁን ተፈውሻለሁ፣ የወንቅ እሸቱ ቅዱስ ገብርኤል ደርሶልኛል፣ ልጄ ጸሎታችሁ ደርሶልኛል፣ አሁን ደህና ነኝ ብሎ አባቴ ደውለልኝ። ያው እነሱ ግን ተስፋ አስቆርጠውኝ ነበረ። በቃ ይሞታን ይላን ነው ብለውኝ የነበረው ማለት ነው። ግን እግዚአብሔር የተመሰገነ ይሁን። አሁን አባቴ ብቅ ብሎ እየደወለልኝ ነው። አሁን ተፈውሶልኛል። ለእኔ የደረሰ ለእናንተ የሚድረስላችሁ።
በስመ ስላሴ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እኔ ስሜ ዘብዬ፣ ክርስትና ስሜ ወለተ ማርያም፣ ትውልድ ቦታ የወሎ መካነ ሰላም፣ አሁን ያለሁበት በስደት ዓለም ዱባይ። በእግዚአብሔር ቸርነት በድንግል ማርያም አማላጅነት በወንቅ እሸቱ ቅዱስ ገብርኤል ተራዳኢነት በአባታችን በበረሃው መናኝ በአባ ዮሐንስ ተስፋ ማርያም በእንባ በጸሎታቸው የተደረገልኝን ከብዙ በጥቂቱ እንዲህ ስለመሰክራለሁኝ። የተደረገልኝም ለወንድሜ ነው። ወንድሜ ለ8 ዓመት ያህል በሰው ሀገር ይኖር ነበር። ያው ያለበትን አናውቅም። 8 ዓመት ሙሉ ደውሎልን አያውቅም። ያው ሙቷል እንጂ አለን ብለን አንልም ነበር። ተስፋ ቆርጠው ቤተሰቦችም እንደ ሁልጊዜ በቃ ጓደኞቹን ሲያዩ እንዳለቀሱ ነበር። እኔም በስደት ላይ የሆንኩኝ ብዙ ሰዓት አለቅስ ነበረ። የወንቅ እሸቱ ቅዱስ ገብርኤል የወንድሜን ታምር አሳየን፣ ወይ መሞቱን ወይ መቆሙን ወይ አለሁ የሚበለን ወይ መሞቱን አሰማን። እንዲህ ቤተሰቦችም ተሰቃይተው ከሚሞቱ ጓደኞቹን ባዩ ቁጥር በማልቀስ ተሰው ሀገር ከሌ መጣ ሲሏቸው በማልቀስ ሁልጊዜ በግንባሯ ተደፍታ ነበር እናቴ ምሬ ስትል የምታድረው። እና ዛሬ ግን በ8 ዓመቱ እኔ ለወንቅ እሸቱ ቅዱስ ገብርኤል አንተ ድረስልኝ እያልኩ ሁልጊዜ በመማፀን ለወንቅ እሸቱ ቅዱስ ገብርኤል ድረስልኝ ብዬ ስለቴን በመሳል በ3 ቀኔ ነው ገና ተተሳልኩኝ። ትናንትና ደውሎ ሱዳን ድንበር ላይ ነኝና መንጫ አጥቻለሁኝና ብር አስገቡልኝ ብሎ ለወንድሜ ደውሎለት ወንድሜ ደግሞ ደስ ይበልሽ እንደዚህ ብሎ ወንድሜ ብሎኛልና ብሎ ወንድሜ ነግሮኛል። እልል ብላችሁ እግዚአብሔርን አመስግኑልኝ። ለእኔ የደረሰ ለሁሉም ይድረስ። በጣም ታምር ነው፣ እጥፍ ድንቅ ነው። በእውነት እኛ አለ ብለን ያላሰብነው ልጅ በ8 ዓመቱ አለው ብሎ መጥቶልኛል። የአራማው መልአክ ይሄንን ሰርቶልኛል። በእውነት የአባታችን እንባና ጸሎት ለእኛ ለስደተኞች ነውና የሚያፈሱት እንባ ይሄንን ደርሶልኛል። እልል ብላችሁ እግዚአብሔርን አመስግኑልኝ። አባታችንን እድሜና ጤና ይስጥልን።
በስመ ስላሴ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እኔ ስሜ ፋሲካ የምመሰክረው ለአንዷ እህታችን ነው። እህታችን በማህበሩ ላይ ትገኛለች። ስሟ ማዛ በራ፣ የክርስትና ስሟ ወለተ እግዚእት፣ የትውልድ ቦታዋ ሰሜን ጎንደር፣ አሁን ያለችው በስደት ዓለም ዱባይ። በእግዚአብሔር ቸርነት በእመቤታችን በቅድስት ድንግል ማርያም አማላጅነት በቅዱሳን ጻድቃን ሰማዕታት በወንቅ እሸቱ ቅዱስ ገብርኤል ተራዳይነት በአባታችን በርዕሰ በዓታዊ ሊቀ አእላፍ ቆሞስ አባ ዮሐንስ ተስፋ ማርያም እንባና ጸሎት የተደረገልኝን እንዲህ ስል እመሰክራለሁ ትላለች። ከኢትዮጵያ እንደመጣሁ 2 ወር ከ15 ቀን እንደሆነኝ ብር መላክ ፈልጌ ሰውዬ የአንድ ወር ከግማሽ ላከልኝ። ከዚያም ሰዎች ብር ጠፍቶናል አሉ ማለት ነው። እኔ ምንም የማውቀው ነገር የለኝም፣ ጠፍቶናለኝ አሉኝ። እኔ ምንም የማውቀው ነገር የለኝም ስላቸው ከዚያ እንዳጋጣሚ ረመዳን ነበረ። ወደ እናቱ ቤት ሄድን። ስንሄድ እኔ ሁሌም መቀየሪያ ልብስ ይዛለሁ። ከዚያ በዚያውም ወንድሜን ደውዬ እንድጠይቀው ብዬ በወረቀት የጻፍኩትን ስልክ ቁጥር ይዤ ስሄድ ለምንድን ነው የምትወስጂው? ምንም ነገር አትውሰጅ ብለው አስጣሉኝ ትላለች። ከዚያ ያስቀመጥኩ መስዬ ስልክ ቁጥሩን ደብቄ ያስኩተኝ። ከዚያ ስደርስ ሰዎችም መጡ። በኋላ ነይ ብለው ከአንድ class አስገቡኝ። ከዚያ ከሰራተኛም ጋር እንዳልገናኝ አድርገውኛለኝ። ከዚያ አንቺ ብር ወስደሻል ለማን የላክሽው ብለው አሉኝ ማለት ነው። እኔ ምንም የማውቀው ነገር የለኝም፣ ቋንቋም ብዙ አልነበርኩኝም፣ አልወሰድኩኝም ስላቸው መሬት ላይ ጎትቶ አስቀመጠኝና ከዚያ ወደ 30 ይሆናሉ ተሰብስበው ይመቱኝ ጀመረ። በዱላም በጥፊም እያሉ እየደበደቡ ከዛ ታውጭ ሲሉኝ እኔ የማውቀው ነገር የለኝም ብዬ እምቢ አልኳቸው ማለት ነው። ከዚያ ልብስሽን አውልቂ አሉኝ። እናቱ መታ እሱን አስወጣችውና ሰውየውን ከዚያ ልብስሽን አውልቂ ተፈተሽ ሲሉኝ እኔ መርፌ ነው ወይ እየጠፋ በማለት እምቢ ስላቸው ወደ ሽንት ቤት አንዷ ልጃቸው ጎትታ አስገብታ ከዚያ አውልቃ ፈተሸችኝ። ከዚያ ስታጣውንም ውስጥ ልብስሽን አውልቂ አለችኝ። እኔ ውስጥ ልብሴን አላወልቅም ብዬ እምቢ ስላተኝ እዚው ደብድባ ዘጋችብኝ። ከዚያ ሊፈትሹ ወደ ቤት ሰዎች ሄዱ። ሻንጣዬን በሚፈትሹ ሰዓት እምነትና መስቀል አስቀምጬ ነበር ከልብሴ ጋር፣ እሱን አገኙት። ከዚያ የእነሱ ሰራተኛ የምታልፍ መስላ የሆነ ነገር ተገኝቷል፣ ምን እንደሆነ አላውቅም አለችኝ። ሙስሊም ነበረች። እምነትና መስቀል ነው፣ ሌላ ነገር ምንም ያስቀመጥኩት ነገር የለኝም ስላተኝ እንደ እምነትሽ ጸልይ፣ እምነትሽ ያውጣሽ፣ እግዚአብሔር አምላክ ያውጣሽ፣ አይዞሽ፣ እንደ እምነትሽ ጸልይ፣ በቃ እሱ ያውቃለኝ፣ የልብሽን እሱ ያውቃለኝ፣ እሱ ይርዳሽ አለችኝ። በምትለኝ ሰዓት ዕለተ ቀኑ ቅዱስ ገብርኤል ነበር። የነሐሴ ሐምሌ ቅዱስ ገብርኤል ነበር በዕለተ ቀኑ። ከዚያ ቅዱስ ገብርኤል አባቴ፣ እኔ ማስታወሻ ቅዱስ ገብርኤል አባቴ አንተ የመጣብኝን ችግሬንና መከሬን አስወግድልኝ፣ በዕለተ ቀን ከዚህ ፈተና አውጣኝ አልኩተኝ። ከ30 ደቂቃ በኋላ ሰዎች መጥተው ወደ ቢሮ መልሰውኛለኝ። በእውነት ይህን ላደረገ ለልዑል እግዚአብሔር እልል ብላችሁ አመስግኑልኝ ትላለች። እንዲሁም ማህፀኔን በጣም ነበር የሚያመኝ። የእመቤታችን የቅድስት ኪዳነ ምሕረትን ስዕል ይዤ እያለቀስኩኝ አደርኩኝ። ከዚያ በእውነት ድኜ ተፈውሻለሁ። እመቤቴ የቅድስት ድንግል ማርያምን እናቴ ኪዳነ ምሕረትን እልል ብላችሁ አመስግኑልኝ ትላለች። እንዲሁም ቡና በጣም ነበር የምወደው። በቀን 3 ጊዜ እጠጣ ነበረ ትላለች። የአባታችንን የበረው መናኝ አባ ዮሐንስ ተስፋ ማርያምን ስብከት ወንጌላቸውን ፈውሳቸውን በመከታተል አሁን ከቡና ሱስ ነጻ ሁኜ እገኛለሁ። በእውነት እግዚአብሔርን እልል ብላችሁ አመስግኑልኝ ትላለች። እንዲሁም እናቴ ኩላሊትና ጨጓራ ህመም ታማ ነበረ። እንዲሁም እኔ ወደ ወንቅሸት እንዲሄዱ ነገርኳቸው። ዛሬ ነገ እያሉ አልሄዱ አሉ። አንድ ቀን እግዚአብሔር አምላክ ፈቃዱ ሲሆን እናቴና አባቴ ወደ ወንቅሸቱ ቅዱስ ገብርኤል ሄደው ለ3 ቀን ጸበል እየጠጡ እየተጠመቁ ሰነበቱ። በሶስተኛው ቀን እናቴ በትውከት መልክ የእንቁላል ስባሪ የሚመስል ወጣላተኝ። አሁን ግን ድና ተፈውሳ ትገኛለች። በእውነት ለእኔ የደረሰ አምላከ ገብርኤል፣ አምላከ ዮሐንስ፣ አምላከ ቅዱሳን ለሁላችሁም ይድረስላችሁ። ይህን ላደረገ ልዑል እግዚአብሔር እልል ብላችሁ አመስግኑልኝ ትላለች። በስመ ሥላሴ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እኔ ስሜ ፋሲካ፣ የክርስትና ስሜ ወለተ ሚካኤል፣ የትውልድ ቦታዬ ደቡብ ጎንደር ደብረ ታቦር፣ አሁን ያለሁት በስደት ዓለም ቤሩት ሊባኖስ። በእግዚአብሔር ቸርነት በእመቤታችን በቅድስት ድንግል ማርያም አማላጅነት በቅዱስ ሚካኤል በወንቅሸቱ ቅዱስ ገብርኤል ተራዳይነት በቅዱሳን ጻድቃን ሰማዕታት ተራዳይነት በአባታችን በሊቀ አእላፍ ቆሞስ አባ ዮሐንስ ተስፋ ማርያም እንባና ጸሎት የተደረገልኝን ከብዙ በጥቂቱ እንዲህ ስል እመሰክራለሁ። እኔ በህልሜ ቤተሰቦችን ከብቶቹ በዝተውላቸዋል፣ ጥሩ ነው፣ ደስ ይላሉ ስላቸው ቤተሰቦች ተከፍተው ነበር። ነገር ግን ወይፈኑ ሞቷለኝ አሉኝ ማለት ነው። ብድግ ስል እንባዬ ተናንቆኛል። ከዚያ ጧት ተነስቼ ለቤተሰቦቼ እንደዚህ እንደዚህ ቃዦ የተፈጠረ ነገር አለ ወይ ብዬ ሳወራቸው አይ ምንም የተፈጠረ ነገር የለም ደህና ነን እንዲሁ ነው ያቀዠሽ ብለው ዋሽ ማለት ነው። ነገር ግን በመሀል እናቴ ታማ ከሞት አፋፍ ደርሳለች ማለት ነው። ወዲያውኑ ያንን እንዳየው በህልሜ ያንን እንዳየው በሳምንቱ ጥጃዋ ሞተች ማለት ነው። አሁንም የታኅሳስ ገብርኤል የዓመቱ ክብረ በዓል ዕለት አሁንም ህልም አየው። እናቴ ሞታ ቤተሰቦች የሚያለቅሱ ይመስለኛል። ከዚያ እነሱን አይ እናቴ አትሞትም ትነሳለች ብዬ በስላሴ ስም አማትቤ እናቴ ተነሽ ስላተኝ ተነሳሽ። ከዚያ ያየሽውን ነገር ሁሉ እስኪ ንገሪኝ ስላተኝ ቅዱስ ሚካኤል እና መላከ ጽልመት ተከራከሩ። ተከራክሮ ቅዱስ ሚካኤል አሸነፈ፣ ወደ ገነትም ነጠቀኝ። ጠባቂም ቅዱስ ገብርኤል ነው። ይህን ሁሉ የሆነልኝ ግን በአንቺ ነው ልጄ የምትለኝ ይመስለኛል። እኔ ኃጢአተኛ በደለኛ ነኝ። ነገር ግን አባታችን ሊብ ላይ በሚገቡ ሰዓት ሁሌም የበረው መናኝ አባቴ የቤተሰቦችን ነገር አደራ፣ ክፏቸውን አታሰማኝ፣ በስደት ዓለም ነኝ። የወንቅ እሸቱ ቅዱስ ገብርኤል አባቴ አደራህን የቤተሰቦችን ነገር አደራ ከቁጥር እንዳታጎልብኝ እያልኩኝ ሁሌም comment ላይ እጽፍ ነበር፣ እንዲሁም እጸልይ ነበር ማለት ነው። በእውነት እኔ ኃጢአተኛ በደለኛ ሰውን እግዚአብሔር አምላክ በቸርነቱ የወንቅ እሸቱ ቅዱስ ገብርኤል የእናቴን የሞት ደብዳቤዋን ቀዶልኛል። ጥጃዋ ቤዛ በመሆን እሷ ተርፋልኛለች እና በእውነት ይህን ላደረገ ልዑል እግዚአብሔር እልል ብላችሁ አመስግኑልኝ። እንዲሁም አባቴ ገደል ዳር ላይ ያርሳል ማለት ነው። በሚያርስ ሰዓት ታናሽ ወንድሜ 12 ዓመት ህፃን ልጅ ነው። እኔ አርሳለሁ ብሎ እምቢ አለው ማለት ነው። በቃ እምቢ ካልከኝማ እንግዲህ ሞክር ብሎ ሰጠው ማለት ነው። ግባ ብሎ ሊመልስ ሲል እርፉ ወግቶተኝ ወንድሜ ወደ ገደሉ ወደቀ። ገደሉ ደግሞ ለመኪና መንገድ አስፋልት ይሆናል ብሎ በላይ የሆነ የታረሰ ነበር። በጣም ያስፈራለኝ እና ወደዚያ ወደቀ ማለት ነው። በእውነት ከዚያ የወደቀ ይሞታል ወይም ይሰበራለኝ እንደዚያ ነበረ። ግን አባቴ ልጄ ሞቷለኝ ብሎ እያለቀሰ ሲሄድ ወንድሜ የተወሰነ ፊቱ ላይ ጨር አድርጎታል እንጂ ምንም የሆነው ነገር የለም። ቆሞ ጠበቀው ማለት ነው። አባቴ ሁሉ በጣም ተደነቀ ማለት ነው። በእውነት ሁሉ የሆነልን የአባታችንን ባና ጸሎት ነው። እናቴንም ወንድሜንም የወንቅ እሸቱ ቅዱስ ገብርኤል የሞት ደብዳቤያቸውን ቀዶ በሕይወት አኑሮልኛልና በእውነት ይህን ላደረገ ልዑል እግዚአብሔር እልል ብላችሁ አመስግኑልኝ። እንዲሁም በምኖርበት ቤይሩት ሊባኖስ የኛ ወደ ገጠሩ ነውና ዝናብ ይዘንባል፣ በኃይለኛው ነው የሚዘንብ፣ እንዲሁም በረዶ ይጥላል ማለት ነው። ኢንተርኔቱ በመሀል ተቋረጠ። ከዚያ ምንም ሊያስተካክሉልን አልቻሉም። በረዶ ይሄድ ይልቀቅ፣ ካለዚያ ሊስተካከል አይችልም እያሉ እምቢ አሉን ማለት ነው። ከዚያ በመሀል እኛ ስሪጅ ሞላን፣ እኔም ሰዎችም የሰዎች ይሰራል፣ የኔ ግን አንድ ቀን እንዳስተካከልኩት መጣና ወዲያውኑ ጠፋ ማለት ነው። ምንም መከታተል አልቻልኩም በማህበሩ ላይ፣ እንዲሁም ስልክ ማውራት አልቻልኩም። በቃ ጭንቅ አለኝ፣ ግራ ግብት አለኝ። ከዚያ እንዳጋጣሚ ደግሞ ሐሙስ ቀን የቅዱስ ሚካኤል ዕለት ሮብ ማታውን ቅዱስ ሚካኤል እንደነገ ሐሙስ ሊሆን ሮብ ማታውን ቅዱስ ሚካኤል አባቴ እባክህን ዛሬ የውይይት ቀን ነው፣ በዕለተ ቀንህ እንኳን እንዲ እሺ ብሎ እንዲከፍትልኝ አንተ እርዳኝ ብዬ ተማጸንኩት ማለት ነው። በእውነት አላሳፈረኝም። አራት በህልሜ አምስት ዳቦ ጋግሬ አራቱ ደረቀ ማለት ነው፣ አረረ። አንዱ ደግሞ ምጣዱ ላይ አልሞላም፣ የተወሰነ ነው። ከዚያ እሱን አንስቼ ስዘክራየው እንደ እግዚአብሔር ፈቃድ በዕለተ ቀኑ የውይይት ቀን ነበር፣ ተሳተፍኩኝ። ከዚያ በሶስተኛው ቀን ቅዳሜ መልሶ ጠፋ ማለት ነው። አሁንም የወንቅ እሸቱ ቅዱስ ገብርኤል እባክህን እኔ ኃጢአተኛ በደለኛ ነኝ፣ እባክህን ኢንተርኔቱን አስተካክልልኝ ብዬ ተማጸንኩት ማለት ነው። አልተስተካከለም። በዕለተ ቀኑ የወንቅ እሸቱ ቅዱስ ገብርኤል አባቴ እባክህን በዕለተ ቀን አንተ ታምርህን አሳየኝ እባክህ ብዬ ተንበርክኬ አለቀስኩኝ። የበረው መናኝ አባቴ በመንፈስ ቅዱስ ጎብኘኝ በማለት ቤት ሰዎች አርቡን ተነስተው አስተካክሉልን ብለው ሲደውሉ አይ አናስተካክለውም፣ ከፈለጋችሁ አምጡተኝ ወደዚህ አሉ ማለት ነው ሰሪዎቹ። ከዚያ አይ ይሄ መብራት በሚሄድ ሰዓት ይጠፋለኝ፣ ይህንን በቃ መውሰድም አይጠበቅብንም፣ ይህንን ጥለን ሌላ እናመጣለን ብለው አባዬ በፊት በሚገቡ ሰዓት live ላይ እኔ ምንም ቀን ሰዓት መብራት ስለሚጠፋ ኢንተርኔቱ አብሮ ይሄዳለኝ፣ መከታተል አልቻልኩም። በተለይ እሁድ እሁድ ታምራት እንደተነበበ ወዲያው ይጠፋል ማለት ነው። በጣም ነበር የማለቅሰው። እግዚአብሔር አምላክ በምክንያት አድርጎ ዓርብ ዕለት ያንን እንትን ሌላ እንዲመጣ ተደረገ። ቅዳሜ ዕለት ተስተካከለልኝ። እመቤቴ ቅድስት ድንግል ማርያም ዕለት አሁን እየተከታተልኩ እገኛለሁ። በእውነት ይህን ላደረገ ልዑል እግዚአብሔር እልል ብላችሁ አመስግኑልኝ። ለእኔ የደረሰ አምላከ ገብርኤል፣ አምላከ ዮሐንስ፣ አምላከ ቅዱሳን ለሁላችሁም ይድረስላችሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እኔ ስሜ አለም፣ የክርስትና ስሜ ወለተ ማርያም፣ ተወልጄ ያደግኩት ሰሜን ሸዋ፣ አሁን የምኖረው በስደት ዓለም ዱባይ። በእግዚአብሔር ቸርነት በእመቤታችን አማላጅነት በቅዱሳን ጻድቃን ተራዳይነት በወንቅ እሸቱ ቅዱስ ገብርኤል በአባታችን በአባ ዮሐንስ ተስፋ ማርያም እንባና ጸሎት የተደረገልኝን እንዲህ ስል እመሰክራለሁ። እኔ ለ2 ዓመት ጥርሴን እታመም ነበረ። ወደዚህ ልመጣ አካባቢ ታህሳስ ወር ላይ ነበር የጀመረኝ እና እስከ 2 ዓመት፣ አሁን 2 ዓመት ሞልቶኛል። በጣም እታመም ነበር 2 ዓመት ሙሉ ማለት ነው። ሴትዬን ሆስፒታል ውሰጂኝና ላስነቅለው ስላት ኮረና መጥቷል፣ አሁን ኮረና ስላለ ልወስድሽ አልችልም እያለች ፓናዶል እና ጨው ነበር የሚይዝበት ማለት ነው። እንደዛ እያልኩ ግን ሳይሻለኝ እስከ 2 ዓመት ሞልቶን ነበረ። አሁን ባለፈው ዝናብ ዱባይ የዘነበ ጊዜ በጣም ሲቀዘቅዘኝ በጣም ታምሜ ጉንጨን ሁሉ በጣም ያመኝ ነበር እና የወንቅ እሸቱ ቅዱስ ገብርኤል አምላክ ዮሐንስ አንተ በመንፈስ ቅዱስ መጥተህ ፈውሰኝ፣ ከዚህ ከጥርስ ህመም አድነኝና ለመመስከር አብቃኝ እያልኩኝ ማታ ማታ በማህበሩ ላይ የሚተላለፈውን ምህላ ጸሎት አብሬ እየጸለይኩ ውሃ በሃይላንድ ይዤ ጸሎት ሲያበቃ እንደዚህ በጉንጭ እያስኩኝ እንዲሁም ከውጭ በመቀባት ድኜ ተፈውሼ እገኛለሁ ማለት ነው። አንድ ቀን እንደዚህ ረፋድ ላይ ስራ እየሰራሁ እያለ በጣም አመመኝና ጠዘጠዘኝ። እስኪ ቆይ ምንድን ነው ብዬ መታጠቢያ ቤት ገብቼ ጥርሴ ተሰብሯል፣ መሀል ላይ ተሰንጥቋል፣ መንጋጋዬ ነው እና በዛ በስንጥቁ ላይ ቢላውን አስገብቼ ነካ ሳረገው ግማሹ ጥርሱ ወለቀ ማለት ነው። ምንም ሳያታግለኝ ውልቅ ብሎ ወደቀ። ከዛ ከወደቀው ከስር የሆነ አፈር የሚመስል ነገር፣ መግልም አይደለም አፈር ይመስላል፣ ግን እንደ አክታ ማለት ነው። ዝልግልግ እያለ 2 ጊዜ ወደቀልኝ ማለት ነው። በጣም ሽታው በጣም የሚያስጠላ ግምት ያለ ሽታ ነው። እሱ ወጥቶ ሲወድቅልኝ በጣም ህመሙ ጠፋልኝ ማለት ነው። ድኜ ተፈውሼ እገኛለሁኝ። በእውነት ለእኔ የደረሰ ለሁላችሁም ይድረስላችሁ። እግዚአብሔርን እልል ብላችሁ አመስግኑልኝ። እንዲሁም እኔ የትጋት ማህበር ከመግባቴ በፊት ጆሮ ላይ እየመጣ ቀን በቀን አልቅሽ፣ እናትሽ ሞታለች፣ አልቅሽ፣ አባትሽ ሞቷል እያለ የሚያስለቅሰኝ የሚፈታተነኝ ነበር ማለት ነው። በጣም አለቅስ ነበር፣ ስቅስቅ ብዬ አለቅስ ነበር። መታጠቢያ ቤት በር ዘግቼ ሁሉ አለቅስ ነበር ማለት ነው። ከዛ ትንሽ ቆየት ብዬ ብንን እንደማለት እላለሁኝ። ከዛ እናቴም እኮ ማንም ሞተች አላለኝም፣ አባቴም ማንም አልነገረኝም፣ ማነው አሁን ሞታለች አልቅሽ ያለኝ ሄድና እንደገና ፊቴን ለማጸዳዳት እንትንል ነበር። ከዛ የወንቅ እሸቱ ቅዱስ ገብርኤል ይህን ጆሮ ላይ እናት አባትሽ ሞተዋል እያለ የሚያስጨንቀኝን እርኩስ መንፈስ አንተ ገስጥልኝ፣ አምላክ ዮሐንስ አንተ እርዳኝ፣ በእንባ በጸሎት ፈውሰኝ እያልኩኝ ከዛ ሁሉ ድኜ አሁን ተፈውሼ እገኛለሁኝ። ምንም አላለቅስም። አሁን እግዚአብሔር ይመስገን በደስታ እየኖርኩ ስራዬን በሰላም እየሰራሁ እገኛለሁኝ። እንዲሁም ሴትዮዬ እዚህ ቤት ሰራተኛ ሲመጣ ከ2 ዓመት ውጪ አታሰራም፣ 2 ዓመቱንም በግድ ነው የምታሰራው ነው የሚሉት ብዙ ሰዎች። ጎረቤትም እንዲሁ የእኛም ልጆች እህቶቿ ጋር የሚሰሩ አሉ። 2 ዓመት ከጨረሽ በቃ ታሳፍርሻለች እያሉ ለምን አትቀይሪም እያሉ ይሉኝ ነበር በፊት ገና 5 ወር 6 ወር እንደሰራሁ ማለት ነው። እኔም እጨናነቅ ነበረ። መስራት እፈልጋለሁ ግን እንዴት ነው የምታሳፍረኝ ተፈለኩኝ ወይስ አትቀይረኝም እያልኩኝ ጭንቀት ላይ ነበርኩኝ። አንድ ቀን 1 ዓመት ከ6 ወር እንደሆነ በቃ እኮ 6 ወር ነው የቀረሽ እንግዲህ ትሄጃለሽ ሀገርሽ አለች ማለት ነው። እኔ ደግሞ መስራት እፈልጋለሁ እያልኩኝ በሆዴ አንጎራጉር ነበረ። አምላክ ዮሐንስ የወንቅ እሸቱ ቅዱስ ገብርኤል የዚችን የሴትዮ ልቦና አራራልኝና ተፈልኩኝ 2 ዓመት ጨምሬ እንዲሰራ፣ አይ የማትፈልገኝም ከሆነም ሌላ ቤት እንድትቀይረ ብዬ እማጸን ነበረ። አንድ ቀን በህልሜ አባታችንን በህልሜ አየኋቸው ማለት ነው። ሴትዮ እኔን አቁማ ወረቀትሽ መታደስ አይችልም፣ ስለዚህ ሀገርሽ ነው የምሰድሽ፣ አሳፍርሻለሁ፣ ምን ትሆኚ እያለች ወገቧን ይዛ እንደዚህ ፊቷ በንዴት እያለች በህልሜ አየሁ ማለት ነው። እና አባታችን አባ ዮሐንስ ተስፋ ማርያም በህልሜ ልጄን አትንኪያት፣ ልጄን ልታስጨንቂያት አይገባም፣ እረፊ ብለው በመስቀላቸው እንደዚህ ወደ እሷ ፊት መስቀሉን ታይ ብለው አቃተውባት በመሀላችን በእኔና በሴትዮ መሀል እዚህ የምሰራበት ግቢ ውስጥ ማለት ነው ጎርደድ እያሉ በህልሜ አየኋቸው ማለት ነው። ከዛ ወዲህ ሴትዬ ስለ መሄዴም አታወራም፣ እንደውም እንዴት ሄጅብኝ አልፈልግም እያለች ስትለኛለች ማለት ነው። እኔም እሺ እሰራለሁ ችግር የለውም እያልኩኝ በእውነት እጹብ ድንቅ ነው። አሁን 2 ዓመቴን ጨርሼ ድጋሚ ለ2 ዓመት ኮንትራቴን አሳድሰውልኝ ደሞዝም ጨምረውልኝ የሚችሉትን ያህል ጨምረውልኝ በሰላም እየሰራሁ እገኛለሁ ማለት ነው። ለእኔ የደረሰ የወንቅ እሸቱ ቅዱስ ገብርኤል አምላክ የሆነ ስለሁላችሁም ይድረስላችሁ። እኔ እንዲሁም ትጋት ማህበር ከመግባቴ በፊት እንዲሁም አባታችንን ከማወቄ በፊት በጣም የሚያጨናንቀኝ ነገር ነበረ። በጣም እጨናንቃለሁ። እንቅልፍ የሚባል ነገር አይወስደኝም ነበረ። ተኝቼ ሙዚቃ ካላዳመጥኩኝ እንቅልፍ አይወስደኝም፣ በፍጹም እንቅልፍ አይወስደኝም ማለት ነው። አንዳንድ ጊዜም እስከ ሌሊቱ 9 ሰዓት ድረስ earphone አድርጌ ሳዳምጥ የማድረው ሙዚቃ ነበረ። ሙዚቃ ሳላዳመጥኩኝ እንቅልፍ የምትባል አይወስደኝም፣ አልተኛም። ከዛ እንደ አጋጣሚ አባታችንን ታወቅኩ በኋላ ግን ከሙዚቃው ዓለም እየወጣሁ መጣሁ ማለት ነው። እንዲሁም አባታችንን የምከታተለውን ትምህርት አላውቀውም ነበረ። የሚያስተምሩት ነገር ምንም አይገባኝም ነበር። ግን ስለምወዳቸው እከታተላቸው ነበረ። ግን አንድም ነገር አይገባኝም ነበረ። ትጋት ማህበር ተገባሁ አንስቶ ደግሞ የሚያስተምሩትም ትምህርት ገብቶኝ ከዛ ከሙዚቃ መንፈስም ተላቅቄ መዝሙር የሚባል ነገር አልወድም ነበር። እኔ እስከዛሬ መዝሙር ዘማሪዎችን ሳይ ራሱ ቶሎ ነበር የማሳልፋቸው፣ ፌስቡክ ላይ ወይም ዩቱብ ላይ ማለት ነው። ቶሎ ነበር እንዳላያቸው የማሳልፋቸው። ሙዚቃ ምናምን ነበረ፣ አለማዊ ነገር ነበር የምከታተለው። ከዛ ሁሉ ነገር ግን ትጋት ማህበር ተገባሁ ጀምሮ ጠፍቶልኝ እኔም ሙዚቃ የሚባል ጠልቼ አሁን መዝሙር እያዳመጥኩ ትምህርትም እየተከታተልኩ እንዲሁም አባታችን የሚያስተምሩት ነገር አይገባኝም ነበረ። አሁን ሁሉም ነገር ገብቶኝ ክርስትና ምን እንደሆነች አውቄ እገኛለሁኝ። በእውነት ለእኔ የደረሰ ለሁላችሁም ይድረስላችሁ፣ አሜን። እንዲሁም እኔ በአፍንጬ እና ባፌ ደም ይወርደኝ ነበር ማለት ነው። እዚህ ስደት ከመጣሁ ጀምሬ ጉንፋን ምንም አይዘኝም። በቃ በደረቁ ዝም ብሎ በጣም ይወርደኝ ነበር። ጠዋት ተመኝቴ ተነስቼ ጎንበስ ስል ባፌ በጣም እንደ ቋጥኝ እየተፈነቀለ ያስደነግጠኝ ነበር ማለት ነው። እንዲሁም እሱን ትጋት ማህበር ገብቼ የሚመሰክሩትን ልጆች በመስማት በማዳመጥ እንዲሁም የአባታችንን ስብከትና ወንጌል በመከታተል ምስክርነትን በማዳመጥ በማየትም እኔም የወንቅ እሸቱ ቅዱስ ገብርኤል እንደነዚህ እንደ ወገኖች ፈውሰኝና ለምስክርነት አብቃኝ እያልኩ በሃይላንድ ውሃ አስቀምጬ እየጸለይኩ አብሬ ሲጸልዩ አባታችን አብሬ ውሃውን በመጠመቅ በመጠጣት አሁን ደሙ ቆሞልኝ በሰላም ስራዬን እየሰራሁ እገኛለሁኝ። ለእኔ የደረሰ የወንቅ እሸቱ ቅዱስ ገብርኤል ለሁላችሁም ይድረስላችሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እኔ ስሜ መስታወት፣ የክርስትና ስሜ ወለተ ጻድቅ፣ ተወልጄ ያደግኩት ደብረ ሊባኖስ፣ አሁን የምገኘው በስደት ዓለም ዱባይ ነው። በእግዚአብሔር ቸርነት፣ በእመቤታችን አማላጅነት፣ በቅዱሳኑ ተረዳኝነት እንዲሁም በአባታችን በሊቀ አእላፍ ቆሞስ አባ ዮሐንስ ተስፋ ማርያም እንባና ጸሎት ለጓደኛዬ የተደረገላትን እንዲህ ስል እመሰክራለሁ። ጓደኛዬ አንድ ቤተሰብ ውስጥ ነው የምንሰራው እና ጎረቤት ነን። ምንም በማታውቀው መንገድ፣ ምንም ባላሰበችው መንገድ ገና ኮንትራት ለመጨረስ 8 ወር አላት እና ሴትዮዋ ስለማትፈልጋት ብቻ ትኬት ቆርጣ ወደ ሀገር በማታውቀው መንገድ ታሳፍራት ታስባለች እና ከእናትየዋ ጋር ሲያወሩ ሰማሁ። እንዳጋጣሚ የእሷ እናትም የአሰሪዎቼ እናትም ጠርታ ነገረችኝ። እንደዚህ ስለማትፈልጋት ወደ ሀገር ተሳፍራ ነው ብላለችኝ። በጣም ደነገጥኩኝ። የምለው የምናገረው ነገር ጠፋብኝ ከመደንገጥ የሚተነሳና ጓደኛዬም ደግሞ ሁሌ ታማክረኛለች። ዕዳም የሰውም ዕዳም አለባት፣ እንዲሁም ደግሞ መስራት ፈልጋለች፣ ልጆችን ሰርቼ መቀየር ፈልጋለሁ መስት እያለች ሁሌም ታወራኝ ነበር እና ያን ነገር ስለሰማሁ በጣም ደነገጥኩኝ ማለት ነው። እና ጓደኛዬን በዛ በተናገረችበት ሰዓት ላይ ወደዚህ ወደ እናቷ ቤት ላከቻት ማለት ነው። እና ቁጭ ብላ እያለ እኔ ወደ ላይ ወጣሁ። ወደ ላይ ስወጣ አባታችን live ነበሩ እና አባዬ በረሃው መናኝ የሰማሁትን ነገር እውነት እንደ ህልም አድርጉብኝ፣ እውነት አይሁን፣ ሰርታ በሰላም ወደ ሀገር ኮንትራት ስጨርስ በሰላም ወደ ሀገር ከልጆቿ ትደርስ ዘንድ የበረሃው መናኝ አምላክ ዮሐንስ አምላክ ቅዱስ ገብርኤል ፍቃድ ይሁንልኝ፣ ለምስክር እበቃ ዘንድ ፍቀድልኝ ብዬ አልኩ ማለት ነው። እና እንደ አጋጣሚ ልጅቷ ጋርም ሲሄድ ታች ቁጭ ብላ እየጠበቀች ነበረ። አባዬ ላይ ናቸውና ተከታታይ ከልብሽ ከውስጥሽ ሆነሽ ያለውን ነገር ለአባዬ ንገሪያቸው ያልኳት እንደዚህ ነው ያልኳት እና ንገሪያቸው፣ አይዞሽ ታሪክ ይቀየራል፣ የማይቀየር ነገር የለም፣ ደግሞ ትሰሪያለሽ ይሆናል ብያት እኔ ወደ ስራዬ ገባሁ ማለት ነው። እና እንደዚህ ብዬ አባዬን እየተከታተልኩ እያለ ሴትዮዋ ጠራችኝ። ሴትዮዋ ጠርታኝ በቃ ችግር የለም የሆነች ጓደኛዬ ስላለች ለእሷ ሰራተኛ ስለምትፈልግ ወደ እሷ አድርሳታለሁ፣ እሷ ዘንድ ሄዳ ትሰራለች ብላለችኝ። በጣም በጣም ደስ ብሎኝ ጓደኛዬ ጋር እስከምደርስ ነጠድፈኝና እንደዚህ እንደዚህ እኮ ተባለ የሆነች ታሪክ ተቀየረ ብዬሽ ነበር፣ ይቀየራል ብዬሽ ነበር ብያት ደስታዬን አካፈልኳት። እሷም ደስ አላት። አሁን ላይ እዳዋንም መልሳ በሰላም እየሰራች ትገኛለች። ለእሷ ለጓደኛ የደረሰ ለእኛ የደረሰ አምላከ ዮሐንስ አምላከ ቅዱስ ገብርኤል ለሁላችሁም ይድረስላችሁ። እግዚአብሔርን እልል ብላችሁ አመስግኑልኝ። አሜን። ይህም ደግሞ
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስሜ ወርቄ ይባላል። ዓለማዊ ስሜ፣ የክርስትና ስሜ ወለተ ኢየሱስ ይባላል። እኔ የተደረገልኝ እንዲህ ስል እመሰክራለሁ። በወንቅ እሸቱ ቅዱስ ገብርኤል ኃያሉ ተራዳኢነት፣ በቅድስት ድንግል ማርያም አማላጅነት፣ በቅዱሳን ተራዳኢነት፣ በአባታችን እንባና ጸሎት የተደረገልኝ እንዲህ ስል እመሰክራለሁ። እኔ ለ3 ዓመት በሙሉ ያለ ፍቃድ መኖሪያ እስካሁን ስኖር ነበርኩ። አንዴ negative አሉኝ፣ አምና ማለት ነው። አምና negative ሲሉኝ በቃ ጨንቆኝ መሄጃው ጠፍቶኝ ምን እንደማደርግ ራሱ ጨነቀኝ ማለት ነው። በሽተኛ ነው። ለ3 ዓመት ሙሉ በ dialysis ነው የሚሄደው፣ የኩላሊት በሽታ በእጥበት ማለት ነው። በ3 ቀን በ3 ቀን ነው የምታጠበው። ከዚህ ጋር ደግሞ negative አሉኝ። መሄጃው ጨነቀኝ። የት ነው የሚሄደው? እንዴት ነው የማደርገው እያልኩ negative ሲሉኝ ሳለቅስ ነበር። በጣም አለቀስኩ። ሙሉ ቀን ሳለቅስ ዋልኩ፣ እሱን ጊዜ ማለት ነው። Negative እንዳሉኝ ለምን ተስፋዬን ጨለመ። በቃ ካለ ወረቀት ደግሞ እዚህ መኖር አልችልም እዚህ ሀገር እና ሕክምናው እየተከታተልኩ ስለሆነ ያለ ሕክምናው መኖር አትችይም ነው የሚሉኝ እነሱ። ያው እጥበቱ ከእጥበቱ ከማሽኑ ከተለየሽ ትሞቻለሽ ነው የሚሉኝና እነሱ። ከዛ እንደዚህ ስለሆነ እንዴት ብዬ ነው የምኖረው? ምንድን ነው መሆነው ያለ ወረቀት ብዬ ሲጨንቀኝ፣ በቃ ሲጨንቀኝ ምንም ማድረግ አልችልም። ወደ አባዬ ደወልኩ ማለት ነው። ደወልኩና አላነሱልኝም። ከዛ ዝም ብዬ በቃ አልጋው ላይ ተኝቼ እንባዬን አፈሳለሁ። ካምፕ ላይ ነው center ነኝ የነበርኩት። በቃ እዛ ከሰው ጋር ነው የምኖረው። እንዳያዩኝ ራሱ ፊቴን ወደ ግድግዳ አድርጌ ነው ማለቅሰውና እያለቀስኩ እሞሆይ ደወለልኝ። ራሷ ደውላ ምንድን ልታዘዝ ደውለው ነበር አለኝ። አዎ አልኩ። ከዛ እኔማ እንደዚህ ሁኜ negative ተብዬ እንደዚህ ሁኔ ታማሚ ነኝ ጨንቆኛል ስል አይዞት የወንቅ እሸቱ ቅዱስ ገብርኤል ኃያሉ አምላከ ዮሐንስ ብሎ ጥሩት እና ወረቀቱ ሲመጣሎት ደውሉ አሉኝ ማለት ነው። እኔ በቃ ማለቅሰው ነበርኩ ራሱ ትቼው ተጽናንቼ ተውኩት ማለት ነው። ከዛ ወዲያ ይኸው እንደገና ይግባኝ ተብሎ በጠበቃ መልሶ ክርክር ላይ እስከ አንድ ይኸው 10 ወር ሙሉ ከክርክር ነው የነበርኩና እግዚአብሔር ይመስገን ልክ ፍርድ ቤት ስቀርብ ጥያቄ ራሱ አልጠየቁኝም። እቺ ልጅ እዩላት በጣም ችግር ነው ያለ በቦታቸው ብሎ ራሱ ፍርድ ቤቱ ገና የአባይ ቲሸርት ለብሼ ስቀርብ ራሱ ሰውየው ራሱ መሰከረ ማለት ነው። በዛ የዚህ ሀገር የዚህ ያለሽበት የልጅ ልጅ በትግራይ አካባቢ ነው በጣም ችግር ነው ያለ ብሎ መሰከረ ፍርድ ቤቱ ማለት ነው። ከዛ በቃ ምንም አልጠየቁኝም። ሂጂ በቃ አሉኝ። ተመለስኩ። ከዛ ምንድነው በቃ ጸጥ አሉ። መልስ አይሰጡኝ አይልስ ጸጥ ምንድነው ብዬ ተጨነቅኩ። መልሼ ሰው ነኝና ያው የወንቅ እሸቱ በእውነት የወንቅ እሸቱ ቅዱስ ገብርኤል ኃያል የያዘ ምንም የሚያፍር ሰው የለም። ግን እኛ ሰዎች እንጠራጠራለን። ዝም ብለን አንዳንዴ በቃ እንጨነቃለን። ከዛ ልክ ከ10 ወር እንደገና interview ብለው ላኩልኝ በቀደም ማለት ነው። እንደገና መጠየቅ ማለት ነው ጥያቄ። አዎ በቀደም ሲጠይቁኝ ያው ተወሰነ ሰዓት ነው፣ ምንም አልጠየቁኝም። እግዚአብሔር ይመስገን የአባዬ ቲሸርትን አድርጌ ነው የሄድኩት። ጸበሉም ተቀብቼ የወንቅ እሸቱ ቅዱስ ገብርኤል ኃያሉ ያው ቀለል ያለ interview ነበረ አድርጌ ያው በቃ ምንም ብዙም አላስጨንቁኝም እውነት ለመናገር። እና አሁን ልክ ከ2 ወሩ በቀደም አባዬ እንደውዬ አባዬ በጸሎት አይርሱኝ ብዬ አይዞት አይዞት ጸልዩ፣ ፈተናው ነው ጸልዩ ብለው እንደዚህ አጽናኑኝ ማለት ነው። ልክ በ3 ቀኑ ወረቀቱ መጣ ማለት ነው። እልል ብላችሁ አመስግኑልኝ፣ በእውነት እልል ብላችሁ አመስግኑልኝ። እኔ በጣም ጨልሞብኝ የነበርኩ መሄጃ የሌለኝ ሰው ነበረ ማለት ነው። የትም መሄድ አልችልም። በማሽኑ ጋር ታስሬያለሁ። ከሕክምናው ጋር በ3 ቀን በ3 ቀን ነው የምመላለሰው። በጣም ጨንቆኝ ነበር። የትም መሄድ አልችልም እና በጣም እጹብ ድንቅ ነው በእውነት የወንቅ እሸቱ ቅዱስ ገብርኤል ኃያሉ ደርሶልኛል። የአባዬን ማና ጸሎት በእውነት ደርሶልኛል። አባታችን ሺህ ዓመት ኑሩልን። እኔ በተጨማሪም በዓለማዊ የታሰረ ልቤ ነበረ። ገና ስመጣ ብዙ ነገር ነበረ ኃጢአት ለመግባት የነበረ ዓላማ። አሁን እግዚአብሔር ይመስገን ወደ መንፈሳዊ መንገድ እስከ ቁርባን ደርሻለሁ። ክብር ምስጋና ይግባው ለእግዚአብሔር በእውነት እዚህ ላደረሰኝ። በአባታችን ስብከታቸው መዝሙራቸው ሰምቼ ነው የተቀየርኩ ሰው የሆንኩ ማለት ነው እኔ ማለት ነው። እና በጣም እጹብ ድንቅ ነው እንደዚህ ተስተካክዬ እኛ በጣም እኔ በተለይ በእኔ ኃጢአት ስሰራ ሰው የነበርኩ ነኝ፣ ኃጢአተኛ ነኝ። ግን እግዚአብሔር ይመስገን ወደ እግዚአብሔር መንገድ እንድከተል አድርገውኛል በስብከታቸው በመዝሙራቸው። በጣም በእውነት እጹብ ድንቅ ነው የእግዚአብሔር ስራ አባታችን የሰጠን። በእውነት እግዚአብሔር ለእኛ ያደረገው ብዙ ነው እና እናቴም ለብዙ ዓመት መልሳ ትታመም ነበረች። ለ5 ዓመት ስትሰቃይ የሚቆረጥ አለ መይዋገኝ ምናምን የሚባል እሱን አስሬ ነው የምትቆረጠው በ3 ቀን በ3 ቀን። ሁለተኛ ሁሌ በሽታ ነው፣ በቃ ጤና የላትም። አሁን ግን የወንቅ እሸቱ ጸበል ልጆቼ እዛ ልኪያቸው ጸበል ወስደው ከጠጣች ከተጠመቀች በኋላ እግዚአብሔር ይመስገን ያን የማይዋገኝ ራሱ የሚቆረጥ በ3 ቀን በ3 ቀን አቁሞላታል። ድናለች። እግዚአብሔር ይመስገን ተፈውሳለች። በእውነት እጹብ ድንቅ ነው ለእኔ የተደረገልኝ። በቃ የሆነ ነገር ያብጥብኛል። የወንቅ እሸቱ ቅዱስ ገብርኤል ኃያሉ እምነት ቀባ ካረኩት ጥፊት ያለኝ በሽታ የሆነ ነገር ይፈልጋል፣ ዝም ብሎ መነሻሻ የሆነ በሽታ። ግን እግዚአብሔር ይመስገን በወንቅ እሸቱ ቅዱስ ገብርኤል ጸበል እስካሁን በቃ ይጠፋል። ሌላ በሽታ እንዳይመጣ ህልም ሌላ እንግዲህ የሆነ ጠጠር ሲወጣ እነሱ ሌላ ነው የሚሉ እና እግዚአብሔር ይመስገን በወንቅ እሸቱ ቅዱስ ገብርኤል ኃያሉ እስካሁን ያ ኩላሊት ነው እስካሁን ያው ሊድን ያልቻለ። እሱ ደግሞ በቃ የእሱ ፍቃድ ነው፣ የእግዚአብሔር ፍቃድ ነው። በጸሎታችሁ አስቡኝ ጨርሶ እንዲምረኝ ወረቀቴን አግኝቻለሁ። አሁንም እግዚአብሔር ይመስገን በእውነት እልል ብላችሁ አመስግኑልኝ።
በስመ አብ በወልድ በመንፈስ ቅዱስ አሐዱ አምላክ አሜን። ስሜ ሽቶ ተካ፣ የክርስትና ስሜ አጸደ ማርያም፣ ትውልዴ ኦሮሚያ ክልል ሰሜን ሸዋ አርብ ገበያ። አሁን በስደት ዓለም ዱባይ ይገኛለሁ። ለእኔ የተደረገልኝን በአባታችን እንባና ጸሎት በእናቴ በድንግል ማርያም አማላጅነት በቅዱስ ገብርኤል ተራዳይነት እንዲህ ስል እመሰክራለሁ። እኔ በመጀመሪያ በጣም sinus ነበረብኝ። በጣም ያመኛል፣ ያስነጥሰኛል፣ አፍንጫዬ በጣም ያቃጥለኛል። ምግብ በሚሰራበት ሰዓት የሆነ ነገር ከሸተተብኝ፣ እንደዚህ ቅመም ምናምን ከሸተተብኝ በቃ በጣም ያፈረፍረኛል። 24 ሰዓት ነው የሚያስነጥሰኝ፣ ይበላኛል። እንደገና በቃ እሱ በሚነሳብኝ ሰዓት በቃ ራስ ምታቱን በቃ ይነሳብኛል፣ በጣም ያመኛል። ቀኑም ስራ መስራት አልችልም። እንዲሁ ሲያስነጥሰኝ ሲያቃጥለኝ ይውላል። ሌሊትም ደግሞ መተኛት አልችልም። እንዲሁ በቃ ልጆች ሁሉ በቃ አንድ ቀን ሰው ቤት በክሽ እባክሽ ትሞቻለሽ ግቢ ወደ ሀገርሽ እስከሚባል ድረስ ማለት ነው። መናገር እንኳን አልችልም። በቃ ያፍነኛል። በቃ በጣም ነበር የሚሳቀቁ በጣም በሰው ሀገር በቃ እነሱም በቃ በጣም ሐኪም ቤቱም ወሰዱኝ። ሐኪም ቤቱም ስሄድ ደግሞ ሆነ አፍንጫ ውስጥ የሚነፋ ነገር ነው የታዘዘልኝ። እሱ ደግሞ ለአንድ ሰዓት ምናምን ነው የሚያገለግለው። ከዛ በኋላ ይነሳብኛል። በቃ ጭራሽ ይብስብኛል። እሱ በሚነፋበት ሰዓት አፍንጫዬ ውስጥ በጣም ነው በቃ የሚያሳቅቀኝ። ከዛን እንደዚሁ እያለው በቃ እግዚአብሔርን እየተማጸንኩ ፈውሱም እየተከታተልኩ ምስክርነቱም በቃ ትጋትን እየተከታተልኩ እግዚአብሔር ሆይ ምስክርነቱም ሲሰማ ለእነሱ የደረሰ ለእኔም አንድ ቀን ድረስልኝ የወንቅ እሸቱ ገብርኤል የአባታችንን በጸሎት እላለሁ። ከዛን ከወንቅ እሸት በረከት ከመጣልኝ በኋላ ቀሚሱም ከመዓዛም ቲሸርቱም ቅባ ቅዱስ ሁሉም ከመጣልኝ በኋላ ያን እንደዛ የሚያሳቅቀኝን የሚያሰቃየኝን ከ sinus ም በሽታ ነፃ ወጣሁት። በአባታችን እንባና ጸሎታቸው ከወንቅሸት ከመጣልኝ በኋላ በረከት ሁሉም ተወገደልኝ። እንደገና ደግሞ ቀኝ እግሬ ጉልበቴ ጋር በጣም ያመኛል። እንደዚህ እንቅስቃሴ ባለ ሰዓትማ በቃ አይዘረጋልኝም፣ መራመድ ሁሉ አልችልም ነበረ። ከዛ በጣም ያመኝ ነበረ። በረከት ከመጣልኝ በኋላ እሱም ህመሙም ተወኝ ተወገደልኝ፣ እግዚአብሔር ይመስገን። እንደገና ደግሞ ልብስ በማጥብበት ሰዓትም ሆነ በቃ ኤሌክትሪክ የተያዘ ነገሮችን እንደዚህ ጠጋ ካልኩት እጄ በጣም ይነዝረኛል፣ እጆቼ በጣም ይነዝረኛል። ልብስ ደግሞ የሚታጠብ በማሽን ይላወሳል። ከዛ ጨምቄ ነው በእጄ ማወጣ፣ ከዛን አለቅልቄ ነው የማደርገው። በዛ ሰዓት በጣም ይነዝረኛል። አንዳንዴ ቀን እዛ ሙቱት ያደርገኛል። በቃ እጆቼ በጣም ነበር የሚሳቀቁ በጣም። ከዛን በረከቱ ከመጣልኝ በኋላ አንድም ነገር አንድም ቀንም ነዝሮኝም አያውቅም። አይደለም ማሽን ከኤሌክትሪክ ጋር የተያዘ ነገር እንደዚህ ፍሪጆች እንኳን ሲከፍት እጄ ላይ ጨርቅ የሆነ ጨርቅ ነገር አስሬ ነበር የሚከፍት። በቃ ፍሪጅ እንኳን ሲከፍት በጣም ይነዝረኛል። በቃ እጆቼ ላይ ደግሞ የሚበራ ነገር እንደ እሳት ነገር ነው። በቃ እንደ ኤሌክትሪክ ነገር ነው። ጣ ጣ እያደረገኝ በቃ ያቃጥለኛል። ልብስ በማጥብበት ሰዓትማ በቃ በጣም ነበረ በቃ ተስፋ ቆርጬ ሁሉ ነው በቃ እንትን የሚሰራ የእንጀራ ጉዳይ ስለሆነ አንዳንዴ መብራት ራሱ አጥፍቼ ቆጣሪ እንትን የልብስ የማሽኑ መከፋፈያውን እሱን አጣፋፍቼ ነው ልብሱን የታጠበውን የማወጣ። በጣም ነበር የሚሳቀቁ። ከዛን በረከቱ ከመጣልኝ በኋላ የአባዬ ቲሸርት ከለበስኩ በኋላ ሁሉም ነገር ተወገደልኝ። ከህመሙም እጆቼ የሚነዝረኝ ሁሉ በቃ ተወገደልኝ። በአባታችን እንባና ጸሎት በወንቅሸቱ ገብርኤል በረከት እግዚአብሔርን እልል ብላችሁ በእውነት አመስግኑልኝ። በጣም ነው እኔ ታምር ነው የሚሆንብኝ። በቃ አንዳንዴማ በጣም ይገርመኛል። ከዛ sinus ኡም ነፃ ወጣሁት። እጆቼ በቃ በጣም ይነዝረኛል። አንዱ እጅ ከነዘረኝ አንዱኛውም ይነዝረኛል። በቃ እንደ እሳት በቃ እጆቼ ላይ ደግሞ የሚበራ እንደ እሳት ነገር ነው የሚበራ። ምግብ በሚሰራበት ሰዓት እንደዚህ ሲሊንደር አጠገብ ከተጠጋው ጋዝ በምለኩስበት ሰዓት እንኳን ይነዝረኛል። በቃ ሰዎቹ ራሱ ምንድን ነው እንደዚህ እንትን የሚያደርግሽ ድምፁ ምንድን ነው እንደዚህ የሚነዝርሽ ይሉኛል። በቃ አሮጊቷማ ከአጠገቤ ከቆመች ምንድን ነው ከአንቺ የሚበራ ሁሉ ነው የምትለኝ። በጣም ተሳቅቄ ነበረ የሚኖረው። ያ ሁሉ ተወገደልኝ። በቃ በረከት ከመጣልኝ በኋላ ሁሉም ነገር ሌሊቱም ደግሞ አልተኛም። ቅጀት በቅጀት ነበረ እንደዚህ ጉድጓድ ውስጥ እየገባው ምናምን በቃ እሱ ሁሉ ተወገደልኝ። ከዛ በሽታ ተፈውሼ በአባታችን እንባና ጸሎት በወንቅሸቱ ገብርኤል በረከት ከዛ ከመጣልኝ በኋላ ሁሉም ነገር ተወገደልኝ። አሁን ከጭንቀቱም ከሁሉም ነፃ ወጥቼ በእሳቸው እንባና ጸሎት አዮ እግዚአብሔር ይመስገን በደስታ እኖራለሁ። እግዚአብሔርን እልል ብላችሁ አመስግኑልኝ። ሳምንቱ ምስክርነት እየሰጠው እያለ ስልኬ ድርግም ብሎ ተዘጋብኝ። ብሎ ብሎም አልከፈትም አለ። ከዛ የቀዳሁትን ለቀኩት። እግዚአብሔርን እልል ብላችሁ አመስግኑልኝ ሳልል ነው የተዘጋብኝ። ያው ድጋሜ እንዳልገባ።
በስመ ስላሴ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እኔ ስሜ ትዕግስት ምሕረተ ስላሴ፣ ትውልድ ሀገሬ ራያ ቆቦ፣ የምኖረው ሳዑዲ አረቢያ። በእግዚአብሔር ቸርነት በድንግል ማርያም አማላጅነት በወርቅ እሸቱ ቅዱስ ገብርኤል ተራዳይነት በሊቀ መላእክት ቅዱስ ሚካኤል ተራዳይነት የተደረገልኝን እንዲህ ስል እመሰክራለሁኝ። ወንድሜ ትዳሩን ሊፈታ እናቴ ነግራኝ ነበረ። ትዳሩን ሊፈታ ነው እምቢ ብላለይ ብላ ነግራኝ ነበረ። ልጅቱ በቃ አልፈታሁኝ እና ደግሞ ወንድሜ በቃ ሁሉንም ግብርናውንም ሁሉንም ነገር እርግፍ አድርጎ ትቶታል። እና ስለዚህ በዛ የተነሳ ልትፈታ ነው ምናምን ስትለኝ እንግዲህ የወርቅ እሸቱ ቅዱስ ገብርኤል ሆይ አንተ ታውቃለህ፣ ለምስክርነትም አብቃኝ፣ እሷንም ልቦናዋን መልሳትኝ የራማው ልዑል ቅዱስ ገብርኤል ብዬ ነግሬው ነበር። እግዚአብሔር ይመስገን ለታሁን ያው በቀጠሮና ሽማግሌ እየሰበሰበ የነበረ አሁን ትታው ቁጭ ብላለች ብለውኛል። ለእኔ የደረሰ ለእናንተ ይድረስላችሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እኔ ስሜ ሰላማዊት ደረሰ፣ የክርስትና ስሜ ወለተ ማርያም፣ ትውልድ ቦታ የደቡብ ወሎ፣ አሁን የምገኘው በስደት ዓለም ዱባይ።
በእግዚአብሔር ቸርነት በድንግል ማርያም አማላጅነት በቅዱሳን መላእክት ተራዳኢነት በብርሃኑና በአባ ዮሐንስ ተስፋ ማርያም እንባና ጸሎት ከተደረገልኝ ከብዙ በጥቂቱ እንዲህ ስል እመሰክራለሁ። የምመሰክረው በመንፈስ ቅዱስ እናቴ ወለተ ገብርኤል ትባላለች። የምትገኘው ሳውዲ አረቢያ ነው። የተደረገላትም ተአምር ለቤተሰቦቿ ነው። ልጆቿን ቤተሰቦቿን ያሉት ወልዲያ ነበረ። በጦርነቱ ምክንያት ለ5 ወር ያህል ቤተሰቦቿን ድምጻቸውን አትሰማም ነበረ። እሷም ልጆቼ በረሃብ አለቁ፣ ወንድሞቼ ሁሉ በጦርነቱ አለቁ እያለች ሁሉ ጊዜ እየደወለች ታለቅስ ነበረ። ትደውልና ልጆቼ እኮ አሁን ርቧቸዋል፣ ጸልይልኝ፣ ኧረ ተይ አልቅሽልኝ ትለኝ ነበር። እኔም አይዞሽ እናቴ እግዚአብሔር አለ፣ የወንቅእሸቱ ቅዱስ ገብርኤል አለ፣ የአባዬ እንባና ጸሎት አያሳፍረንም እያልኩኝ እሷን በማጽናናት እሷ ግን መጽናናትን እምቢ ብላ ጊዜ ስታለቅስ ስትሰቃይ አንተ ጠብቃት፣ በአካሏ ላይ ጉዳት እንዳይደርስባት የወንቅ እሸቱ ቅዱስ ገብርኤል አባዬ መንባ በጸሎትዎት አይለያት እያልኩኝ የምህላ ጸሎታቸው ጋር በመጸለይ እንዲሁም ወንቅእሸቱ ቅዱስ ገብርኤል ደውዬ በመናገር በጸሎት እንዳስቧቸው ልጆቿን በአሁኑ ሰዓት ልጆቿን መላው ቤተሰቦቿን ድምጻቸውን ሰምታ አግኝታቸው ፊታቸውን አይታ ማንም ምንም ሳይሆን ጎረቤቶቿ ሁሉ ወንድሞች የጎረቤቶቿ ሰዎች ሁሉ በጦርነት ስንት ሰው ሲረግፍ ከእሷ ግን ከቤተሰቦቿ ከወንድሞቿ ማንም ምንም ሳይሆን ቤቷ በበረከት ተሞልቶ ልጆቿ ሳይርባቸው ሳይጠማቸው ሳይቸገሩ ሳይጨነቁ ያ ሁሉ መከራ አልፎ ዛሬ በደስታ ትገኛለች። እንዲሁም ወንድሟ በጣም ታሞ ዛሬ ነገ ይሞታል እየተባለ ይጠበቅ ነበር። እህቴ ዛሬም እኮ ወንድሜ ታሟል እንደዚህ ሆነብኝ ብለዋሉኝ እና በሰው ነው የሚንቀሳቀሰው አለች። የአምላክ ዮሐንስ አንተ ድረስለት ጌታ ሆይ፣ በአሕዛብ መንደር ሆና መከራን አታሰማት እያልኩኝ በመጸለይ የምህላ ጸሎታቸውን እየከፈትኩ በመጸለይ ወንድሟም ከዛ ህመም ድኖ ጌታ አምላክ ዮሐንስ ተሽሎታል ሳይሆን ድኗል የሚባል ወሬ አሰማኝ በማለት ድኖ ተፈውሶ አሁን በሰላም በጤና ስራውን እየሰራ ይገኛል። እንደውም እህት ነበረቻት። እዛም እርጉዙና በጣም ትጨንቃለች። እህቴ ስትወልድ ስትል እኮ በጣም ትታመማለች፣ ከሞት ነው የምትድነው። አባቴ ነበረ ቤተክርስቲያን እሷ ምጥ ስትያዝ ቤተክርስቲያን እየሄደ እያለቀሰ ተደፍቶ ያኔ እሷ ትከብድ ነበረ። ዛሬ ግን አባቴ በሕይወት የለም፣ ማን ይደርስላታል እያለች አይዞሽ አምላክ ዮሐንስ አባት ይሆናታል፣ ምንም አትሆንም። እሷ ግን ተስፋ ቆርጣ ታለቅስ ነበር። እኔም አምላክ ዮሐንስ አባት ሆኗት ድረሱላት አባዬ ብዬ በመጸለይ የመላ ጸሎታቸውን ክፍት በማድረግ በሰላም ተገላግላ ልጇን አቅፋ በደስታ ትገኛለች። ለዚያ የደረሰ አምላክ ዮሐንስ ሁላችንም ድረስ እልል ብላችሁ አመስግኑልኝ። እንደውም እኔም ቤተሰቦቼ በጦርነቱ ምክንያት የጦርነት አውድማ ሆኖ ነበር አካባቢያችን ሁሉ። እኔም አምላክ ዮሐንስ አምላክ ቅዱስ ገብርኤል ለቤተሰቦቼ ብቻ አይደለም የምለምንህ ለሰፈሩ ሁሉ ነው እንጂ ከዛ ሰፈር ማንም ምንም እንዳይሆን በጦርነት ምክንያት ማንም እንዳያለቅስ አምላክ ዮሐንስ አንተ እርዳን ብዬ በመጸለይ የመላ ጸሎታቸው ከሰፈር አንድ ሰው ብቻ ሲሞት ማንም ምንም የሆነ የለም። ቤተሰቦችን በሰላም በፍቅር በደስታ ከዛ ሁሉ ማዕት አልፎ ዛሬ በደስታ ይገኙልኛል። እልል ብላችሁ አመስግኑልኝ። እንዲሁም ለእኔ ከ5 ዓመት በላይ ጠዋት ጠዋት እያስታወከኝ በጣም ከ30 ደቂቃ በላይ እቸገር ነበር። አረፋ ነው የሚወጣው። ከዛ ደግሞ የሆነ ነጫጭ ነገር በጣም ጥቃቅን የሆነ ነገር ይወጣል። ያስታውከኝ ያን ነገር የሆነ ቦታ እጄ ላይ ማድረግ ፍርስስ አድርገው በጣም ይገማል። ሽታው ይሄ ነው ብዬ ልነግራችሁ አልችልም። በጣም ከባድ ነው። እኔም ያስጨንቅ ነበር። ምን ይሆን እያልኩኝ ያስብ ነበረ። የቅዱስ ገብርኤል ዋዜማ ዕለት የአባዬን መዝሙር እየሰማሁኝ በቃ አረፋ እየደፈቀ እየደፈቀ ይወጣል ማለት ነው። በቃ ጉርጥርጥ እያለ ቢጫ ከለሩን ቀይሮ ምናምን ነጭ ነበር የሚወጣው፣ ከለሩን ቀይሮ እንደ ቢጫ ነገር ያለ አስቸገረኝ ማለት ነው። እንደምንም አመሸሁኝ አደርኩ። ግን ጠዋት የቅዱስ ገብርኤል ዕለት በጠዋት የሆነ ነገር ቀሰቀሰኝና ተነስቼ ሰገድኩ። ስሰግድ የሆነ ክብድ ያለ ነገር ካፌ ላይ አረፈ ማለት ነው። መቋቋም ስለማልችል በጣም ስለሚሸት ያንን ዞር ብዬ ስለው በጣም ይሸታል። ድቡልቡል ያለ ነገር ወጣል። ይህ አምላክ ቅዱስ ገብርኤል ተመስገን አልኩኝ። ማታ ደግሞ የአባዬ መዝሙር ድንግል የአምላክ እናት የሚለውን መዝሙራቸውን እየሰማሁኝ ቁርጥርጥ ያለ አሁንም አረፋ ጋር እየደፈቀ እንደዛ ብሎ ወጣልኝ ማለት ነው። እልክላችኋለሁ፣ ፎቶውን ከታች አሳያችኋለሁ። አሁን በአሁኑም ሰዓት ከለሩን ቀይሮ ነጭ እየሆነ አረፋ እየሆነ ጠዋት ጠዋት እንዲሁም የአባይ መዝሙር በሚሰማበት ሰዓት እየወጣልኝ ይገኛል። ለእኔ ደረሰ አምላክ ዮሐንስ ለሁላችሁ የሚድረስ እልል ብላችሁ አመስግኑልኝ ቅዱስ ገብርኤልን የአባይን አምላክ አምላክ ዮሐንስን። እኔ ነው ብዬ መናገራችን የተደረገልኝ ከአእምሮ በላይ ነው። ለእኔ ደረሰ አምላክ ዮሐንስ ለሁላችሁ የሚድረስ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል አሜን። ቆየ።